ዛሬ ማታ ለራት የሚሆን አንዳንድ ነገር ገዝቼ ሞገስ ጋር መሄድ እፈልጋለሁ።
ምን?
ምን ነው?
ሞገስ?
ለራት ብቻ አይደለም ሮዚ፣ የሆነ ቡቲክ የሚያምር ጫማ 1500 ብር ብለውኛል። ለራት 500 ብር ብመድብ።
ቶሎ ብዬ መስፍኔን ማግኘት አለብኝ።
እሺ መስፍኔ እሺ ባይልሽስ?
ምን አውቃለሁ እንግዲህ እሺ እንዲል ጸልያለሁ እንጂ መቼም ልጄ ሲሞት ቆሜ አላይ።
ስሚ፣ ልጁን ወልዳለሁ ብለሽ የምታስቢም ከሆነ ግንባር ቀደም የልጄ ገዳይ አንቺ ነሽ። ስለዚህ በአስቸኳይ ጽንሱ ወርዶ እንዳይ እፈልጋለሁ። አይ የምትይ ከሆነ ደግሞ ማድረግ የማልፈልገውን ነገር እንዳደርግ ታስገድኛለሽ ማለት ነው።
ፍቅሬንና ሙያዬን በማምታታት ትልቅ ጥፋት መፍጠር እኮ ነው። ስለወደድኳት ብቻ ማላምንበትን ማድረግ የማልፈልገውን እንዳደርግ ከፈለገች ይሄ ትልቅ የኔ ከምለው ሰው ማልጠብቀው ትልቅ በደል ነው ይሄ።
ሴትዮ፣ አንቺን ሽሽት ቤት ብቀይር ጭራሽ ተከትለሽ መጣሽ።
ሞገስ ተከትሎ መጣ።
ያምሻል ወይስ ጤነኛ ነሽ?
አይባልም ሞገስ፣ የምት አይባልም። ስንቱ በጉጉት የሚጓጓለትን ገላ በቢጃማ ሱባ የምትጠብቅ ፍቅረኛ ታቅፋ ትሳማለች እንጂ ያምሻል ምናምን አይ።
እባክሽ ዝም በይ ወደዛ።
አንተ ምን እንጣጥ እንጣጥ ያሰኛል?
ቆይ አንቺ ግን ከእግሬ ላይ የቦጨቅሽው ስጋ አንሶሽ ታፋይንም ልትግጪው ነው የመጣሽው?
እኔ vegetarian ነኝ። አዎ፣ ደግሞ አንተ ይህን ያህል የእድሜ ክምር ተሸክመ ፍቅረኛ ምን እንደምትባልና እንደማትባል ለይተህ ማወቅ አለብህ።
ይኸውልሽ ሶስና፣ ዛሬ እነዛ bodyguard ኦች መጥተው የሚያስጥሉሽ መስሎሽ እንዳትሳሳች። ይኸው እንደ እባብ ነው አናትሽን የምቀጠቅጠው። ስለዚህ ውጭልኝ፣ ውጭልኝ።
ሞክረኛ፣ ሞክረኝ፣ ሞክረኝ። ዝተሃል ነበር። ይኸው እጅን ጨብጥና ሞክረው።
ይኸውልሽ ሶሲ፣ ሶሲ፣ አንድ ነገር ልንገርሽ ሶሲ፣ እዚህ ገላጋይ የሌለበት ቤት ውስጥ እጄን ብሰነዝር ለእኔም ለአንቺም ጥሩ አይሆንም።
ሞክር። ሞክራት። ተው እንጂ፣ ጥሩ አይሆንም አይደለ? ከማንም በላይ ታውቀኛለህ። ያኔ እንደ ቦክስ መለማመጃ ሳኮ ይዘህ ስትጠበጥበኝ አቀርቅሬ የተጠበጠብኩልህ የቤታችንን አመል በቤታችን ብዬ ነው እንጂ ቢይዝህ እፍኝ ታውቃለህ።
ሶሲ፣ እሺ፣ የእኔ ቆንጆ፣ አውቃለሁ፣ አውቃለሁ፣ አውቃለሁ። ይህ ነገር ለእኔም ለአንቺም ጥሩ አይደለም። ስለዚህ እጅሽን አንሺው።
አትጫወትብኝ ስሞት ሞገሴ፣ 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 ለእኔና ለአንተ እንደዚህ አይነት ነገር አያምርብንም ሞገስ። በቃ እኔ እናንተ የሚያምርብን እንደዚህ መተቃቀፍ ምናምን ነው ሞገስ። በቃ ሁሉም ነገር እንተውና እንደ ድሯችን ሞገስ ስሞት።
በጣም ሶሲ፣ በጣም ቀልደኛ ነሽ። ከዚህ ሁሉ በኋላ ዛሬም እኔና አንቺ በፍቅር አብረን እንድንኖር ታስቢያለሽ ማለት ነው?
ለምን አላስብም ሞገሴ? ያለፈውን ጥፋታችን ሁሉን ትተን እባክህን ሞገስ እንደ ድሮ እንደ ድሮ እንደ ድሮ ፍቅራችንን እናድስ እባክህን ሞገሴ፣ እንደ ድሮ አብረን እንሁን።
የእስካሁኑን ነገር ዝም ብዬ ባዳምጥሽ ጭራሽ ከአሁን በኋላ ከኔ ጋር በፍቅር ተሳስሮ ስለመኖርም ታስቢያለሽ ማለት ነው? ከኔ ጋር በፍቅር አብሮ መኖር ያምርሻል ሶስና?
አማረኝ ሞገስዬ፣ አማረኝ። የመጀመሪያ አምሮቴ ከዚህ ጀመረ ሞገስ።
እንግዲህ እውነቱን ልንገርሽ፣ ሲያምርሽ ይቀራል። አሁን ፖሊስ ከመጥራቴ በፊት ቤቴን ለቀሽ ውጭልኝ።
አልወጣም፣ አልወጣም ሞገሴ። ይሄ እንደ ድሮ ሂጂ አትምጪ አትደውይ ምናምን የሚባለው ነገር ሞገሴ ድሮ ቀረ ቀረ እኮ።
ለምንድን ነው እሱ የሚቀረው?
አስታውሳት ያችን ምሽት ማህሌትን እያሰብክ ከኔ ጋር ያደርክበትን ምሽት አስብ ሞገሴ። ለእኔ መጽናኛ የሆነ መኖሪያ የሆነ ያችን ምሽት ለእኔ ቤቢዬ ሞገስን ፈጥራልኛለች። ሞገሴ፣ ትንሽ ሞገሴ ፈጥራልኛለች።
ምን?
ትንሽዬ ሞገስ፣ ሞገሴ ንካው፣ ሆዴ ውስጥ ቤቢዬ ቡጊ ቡጊ መጨፈር ጀምረዋል። ሞገስዬ፣ ሞገስ፣ ሞገስዬ።
ወይኔ ወይኔ፣ ሰውየው ልጅ ለስንቷ ልበገር እንዳልኩ ለራስ ምታት ልሸነፍ። ወይኔ።
ይኸውልሽ መስኪ፣ እንደዚህ እየታመመ ነው ሆስፒታል እንሂድ ስለው እምቢ የሚለኝ።
አባዬ ግን ምን አለበት አንዳንዴ እንኳን ሰው የሚልህን ነገር እሺ ብትል።
ምን አይነት ጣጣ ነው የገባሁት ዘመዶቼ? አሁን ራስ ምታት ያዘው ብላችሁ ሐኪም ቤት ብትወስዱኝ የሰው መሳቂያ አትሆኑም። ሰው አይስቅባችሁም።
በሽታ ራስ ምታት ብቻ አይደለም። አንዳንዴ እኮ ራስ ምታት ራሱ የሆነ የሌላ በሽታ ምልክት ሊሆን ይችላል። ቆይ አመመኝ ማለት ከጀመርክ ስንት ጊዜ ሆነ? መስኪ አይኔ ብዥ ይልብኛል ማለት ከጀመረ ስንት ጊዜ ሆነ አይደል?
እኮ በእናትህ አባዬ እሺ በለንና እንሂድ።
አልላችሁም። ከአሁን ወዲህ የምታስቸግሩኝ ከሆነ ይኸው ቤቱን ለቅቄላችሁ እሄዳለሁ። ወይኔ ማን አሁን ሁሉንም ተውና አልጋ ላይ አስተኙ።
መስኪ አንቺ አልጋውን አስተካክዪ። ቀስ ብሎ አባዬ። ምን ነው ምን ነው አባ? አባዬ፣ አረ መስኪ ጉድ ሆነ።
ይሄ ፍጹም የማይታመን ትልቅ ፌዝ ነው።
ፌዝ አይደለም ሞገስ፣ ሞገስ እውነት ነው። ካላመንክ እሺ አምጣ እጅን ሆዴ ላይ አድርግና ራሱ baby የሞገስ ነኝ ሞገሴ ሞገስ ሞገሴ ሲል ትሰማለህ። እውነት ሞገሴ፣ አንተማ ጥርሱን እንደጨረሰ እንዳረጀ ውሻ አሽቀንጥረህ ልትጥለኝ አስበህ ነበር አለ ሞገስ። ግን ፈጣሪ ከላይ ሆኖ ያያል። አየኝ ሞገሴ፣ እባክህ እባክህ፣ ያጠፋሁት ጥፋት ትልቅ እንደሆነ ይገባኛል። ግን በቃ ልጅን የሚያክል ትልቅ ስጦታ ሰጠው። ስሞት በልጃችን ስም ይቅር በለኝ እባክህ። በቃ ልጃችን ሁሉን ነገር ክሶ ያስማማናል። ደግሞ ከፈለክ ስሙንም አስማማው እንለዋለን። ከፈለክም እርቅ ይሁን።
እና በዚህ አስረሽና ተብትበሽ ልታስቀርኝ የምትችይ ይመስልሻል ማለት ነው?
አረ ስለ መድኃኒዓለም አሁን በዚህ ሰዓት አስረሽ ተብትበሽ አስቀምጠሽ የሚባል ነገር የሚወራበት ጊዜ ነው ሞገስ። ታውቅ
እንደዛ የማታስቢ ከሆነ ቤቴን ለቀሽ ውጭልኝ።
ወይ ጉድ! አሁን በዚህ ሰዓት ውጪ የሚባልበት ጊዜ ላይ አይደለንም ሞገስ። አሁን ማድረግ ያለብን በቃ ሁሉን ነገር ትተን ተስማምተን ልጃችንን ማሳደግ ብቻ ነው ሞገስ።
የኔ እመቤት፣ ያረገሽው እኮ እኔን አማክረሽኝ አይደለም። ስለዚህ ምንም የሚያገባኝ ነገር የለም።
ተው ሞገስ ተው፣ ዛሬ ላይ ቁመን ትላንትን እናስባት። ምን ስትለኝ ነበር? ቆይ አንቺን የመሰለ ልጅ እፈልጋለሁ፣ ከአንቺ ፍሬ እፈልጋለሁ እያልክ ስንት ያለመንከኝ።
አዎ ብዬሽ ነበር፣ ግን በስርዓቱ ተጋብተን።
አዎ አቤት ውሸት! አትዋሽ፣ እንግዲህ አትዋሽ ሞገሴ፣ አትዋሽ። አንተ አሁን ከኔ ጋር እንዴ ውለጅልኝ እንጂ እንዲሁ በስርዓት ስለ ጋብቻ እንኳን አውርተኝ ታውቃለህ ሞገስ? ላግባሽ ብለኝ ታውቃለህ?
ካሁን በኋላ ከዚህ በላይ መጨቃጨቅ አልፈልግም። ስለዚህ ውጭልኝ።
ቆይ ግን ሞገስ፣ አንተ ግን የልጅን እናት ሶስናን በዚህ ጨለማ ውጭ ስትል ትንሽ አይከብድም?
ጥሩ እንግዲያው አንቺ ማትወጪ ከሆነ እኔ እወጣለሁ።
ሞገስ እንዴ ቆይ እኔስ እንዴ ልጃችንስ?
ምን ሆኖ ነው?
እኔ ምን አውቄ ራሴን ሲል ቆይቶ ነው የወደቀው።
ሂዱና ካርድ አውጡላቸው።
ካርድ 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 የት ነው ያለው?
አንዴ እባክሽን እባክሽን አንዴ።
ችግሩ የጠና ሳይሆን አይቀር።
ምናልባት ብዙ ገንዘብ ሊያስፈልገን ስለሚችል ለልዑል ደውልለት።
እንዴት እዚህ ድረስ ልትመጪ ቻልሽ?
ሌላ አማራጭ ስላጣው።
ለማንኛውም በተፈጠረው ነገርና በደረሰብሽ አደጋ በጣም አዝኛለሁ።
አዎ፣ እኔም እንደምታዝን አውቃለሁ።
ጥዬሽ የሄድኩት መፈንከትሽን ስላላወቅኩ ነበር። ግን የፈለገው ነገር ቢሆን ወደ ሐኪም ቤት እንደሚሄድ እንዴት ደምሽን እያዘራሽ ትቀመጫለሽ?
እኔ እንጃ፣ ምናልባት መሞት ፈልጌ ይሆናል።
ማህሌት፣
አንተ ስታስበው ልጄ በዛ ሁኔታ ታስሮ ከአንተ ጋር በዛ ሁኔታ ተለያይተን መኖር የምፈልግ ይመስልሃል?
ቢሆንም ግን የኔና የልጆች ስቃይ ሊያሳስብሽ ይገባ ነበር።
በዛ ሰዓት ያንን ለማሰብ አልቻልኩም። እንግዲህ አሁንም በዚህ ሁኔታ ከቀጠልን የከፋ ነገር እንደሚፈጠር አውቀዋለሁ። ስለዚህ ለእኔም ለልጆችም ስትል ወደ ቤት ተመለስ እያልኩ ነው።
ፈጽሞ አላደርገውም።
ጸደይ፣ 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 የት ሄደች ጫጩት?
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ጭራሽ ስልክሽንም አጥፍተሻል።
Hello አቶ አስናቀ፣ ያው እንግዲህ በጉጉት የምንጠብቃቸው እቃዎች ነገ ሊጫኑ ነው።
ዝም በል።
አቤት።
የደወልኩት ያንተን አሽቃባጭ ገድል ልሰማ አይደለም።
ማለት?
እህቴን እንዲህ አረካት እንዲፈጠርካት ስትል ነበር። ጭራሽ ደግሞ ዛሬ ወስዳ አስመሻት።
ምን አሉኝ?
ስለዚህ ድፍረትህ ነገ እንነጋገራለን። አሁን ግን በአስቸኳይ አንጠልጥለህ አምጣት።
ማንን ነው እሱ ማመጣት?
ያስናቀ ፍቅሩ ነው እንጂ ጠላትነቱ ምን እንደሆነ አታውቅም። ስለዚህ ጫጩት እህትህን እንደ ድመት አንጠልጥለህ አምጥተህ በራፌ ላይ አስቀምጠህ ጭራህን ሸጉበህ ሂድ።
እንዴ አቶ አስናቀ ምን ማለቱ ነው? እኔ እኮ ከነጋ አላየኋትም።
30 ደቂቃ ሰጥቼሃለሁ።
አሁን ተነሽ፣ ወደ ቤት ላድርስሽ።
መስፍን፣ የተናገርኩትን የተረዳህልኝ አልመሰለኝም። ባርች ሁሉንም ነገር ሰምተዋል። እናንተም ማትታረቁ ከሆነ ራሴን አጠፋለሁ እያለ ነው ነው የምልህ። እኔ ደግሞ እሱን አጥቼ መኖር እንደማልችል ታውቃለህ። የትኛዋም እናት ብትሆን ልጇን ቆማ መቅበር የምትፈልግ የለች። ስለዚህ ልጄ ያሰበውን ቀድሜ ያደርገዋለሁ።
ግን ምንድን ነው ያደረግኩሽ ማህሌት? እምነቴን አጉለሽ የፈጸምሽብኝ ክህደት ከበቂ በላይ ነበር። አሁን ደግሞ ለምን ታሰቃይኛለሽ?
ደግሞ ምን አድርጌ ያሰቃየው?
አሰቃይተሽኛል። ልጄ ከአሜሪካ ነገር ደውላ ወደ ቤት የማልመለስ ከሆነ ትምህርቷን አቋርጣ እንደምትመጣ ነግረኛለች። ታዲያ ከዚህ በላይ ማሰቃየት አለ?
እና ለእሷም እንደዋሻት ፈለግ? ደግሞስ እንደዛ ማለቷ ምን ያስገርምሃል? ቤተሰባችን ምን ያህል የጠበቀ ትስስር እንዳለው ታውቃለህ። አንዳችን ያለ አንዳችን ባዶ ነን። ይህን ደግሞ እድሜ ልኬን ስትነግረኝ ነው የኖርከው። ስለዚህ ይህንን አውቀህ እባክህ ወደ ቤት ተመለስ እያልኩ ነው።
አልመለስም።
ይህን ሁሉ አደጋ እንደሚፈጠር እያወቅህ ሀሳብን አትቀይርም ማለት ነው? ልቀቀኝ።
እንዲህ ያመመሽማ ብቻሽን መሄድ የለብሽም።
ራሴን አጠፋለሁ ስል የራስሽ ጉዳይ አልከኝ። አሁን ደግሞ ካልሸኘሁሽ ትላለህ። ታዲያ ይሄ ትልቅ ፌዝ አይደለም? አሁን ልቀቀኝ ልሂድበት።
አልለቅሽም።
በግድ ትለቀኛለህ። ደግሞም እንዳትከተለኝ። አይ ካልክ ዓይንህ እያየ የሚበር መኪና ውስጥ ነው ምገባው። ልቀቀኝ። ስለፈጠረ መስፍኔ ይቅርታ ከመጠየቅ ሌላ ምን እንዳደርግልህ ነው የምትፈልገው? እሺ ለአንዲት ደቂቃም ቢሆን ስለ ራስህ ማሰብ ትተህ ለምን ስለኛ አታስብ?
የሕክምና ሪፖርቱና የአሻራ ውጤት ነው።
አዲስ ነገር አለ?
ብዙም ያለው አይመስለኝም። ሟች የተገደለው አንገቱን ታንቆ ነው።
የገዳዩ አሻራ ተገኝቷል?
አልተገኘም። ግን ያነቁት እጆች ተለቅ ያሉና የወፍራም ሰው እጆች ናቸው።
ስለዚህ ትንሹ ብሩክ አልገደለውም ማለት ነው።
ባይገለውም አስገድሎት ሊሆን ይችላል። እንደውም በሚቀጥለው ጊዜ ፍርድ ቤት ሲቀርብ ተጨማሪ ጊዜ ቀጠሮ ጠይቀን ማጣራት አለብን።
መጠየቅ አያስፈልግም።
ምን ማለት ነው መጠየቅ አያስፈልግም ማለት?
ምክንያቱም የልጁ ጓደኞች ከጉዞ መልስ እቤት እንዳደረሱት ነግረውናል። እናቱም ሰራተኛዋም በዛ ሰዓት እቤት እንደገባ ነግረውናል። ሁለቱም የነገሩን ሰዓት ተቀራራቢ ነው። በዚያ ላይ ሟችን ያነቁት እጆች የብሩክ አይደሉም። ስለዚህ ይሄን ልጅ እዚህ የምናቆይበት ምንም ምክንያት አይኖርም።
ለምንድን ነው የማይኖረን? እስካሁን የጠቀስካቸው ነገሮች እኮ የልጁን ንጽህና የሚያረጋግጡ አይደሉም።
ይኸውልህ ኢንስፔክተር፣ ይሄ መንገድ ብዙ የሚያስኬድን አይደለም። በቃ የምርመራው ትኩረታችንን የግድ ወደ ሌላ አቅጣጫ መቀየር እንዳለብን፣ ማዞር እንዳለብን ማመን አለብን።
በፍጹም ማዞር የለብንም።
ኢንስፔክተር፣ ማመን አለብህ። ክትትላችን መቀጠሉ እኔም አንተም ተማምነንበታል አይደለም? ግን በቃ ይሄን ሁሉ ጊዜ ትኩረታችንን ብሩክ ላይ ማድረጉን ማንሳት አለብን።
በጣም ያሳዝናል። ዋናው ተጠርጣሪ እያለ ሌላ ቦታ ላይ ማተኮሩ ለእኔ ትልቅ እብደት ነው።
እብደት? ኢንስፔክተር ተመለስ። ኢንስፔክተር፣ ከባለ ጉዳይ ላይ የማይሆን መደለያ እየወሰድኩ ወንጀልን ማድበሰብስ ይመስልሃል?
እኔ አይመስለኝም።
ካልመሰለህ ጥሩ፣ ተቀመጥ። ስማ፣ ይሄ ወንጀል እኔን ያላሳሰበኝ መስሎ ከተሰማ በጣም ነው የማዝነው። እኔ ከዚህም በላይ ስለሸተተኝ ነገር ይህን ወንጀለኛ የምናገኝበትን ስልት በተለየ መንገድ ለመቀየር ስላሰብኩ ብቻ ነው።
ጥሩ። ስለዚህ ምን እንድናደርግ ነው የምትፈልገው?
የዚህ ወንጀል አፈጻጸም በወቅቱ እንግዳ ከነበረው የታምራት እንቅስቃሴ ጋር ቁርኝት እንዳለው በእርግጠኝነት ጥሩ፣ ካመንክበት ትኩረታችንን እዚህ ላይ እናደርግ።
እኔም አምንበታለሁ።
ወሬውን ያቀበሉትን የተከበሩ ትልቅ ሰው ማን እንደሆኑ እናጠራ።
እንዴት አድርገን ነው ይሄን ማወቅ የምንችለው?
እሱ ነው ከባዱ ነገር። ግን ቢሆንም ካሰብንበት ምንም ነገር ማድረግ እንችላለን።
አንተ አስበህበታል?
እያሰብኩበት ነው። እንደውም አንድ ነገር አለኝ። በዛን ወቅት ለታምራት የተደወሉ ስልኮችን ማጣራት።
ጥሩ፣ እናጣራ። ካጣራም በኋላ ግን ምንድን ነው የምናገኘው ነው ዋናው ነገር።
የተከበሩትን ትልቅ ሰው እመነኝ እናገኛቸዋለን። እርግጥ ስልኮቹ ብዙ ሊሆኑ ይችላሉ፣ ግን እነሱን መለየት የዘመዶቹን፣ የወዳጆቹን፣ የስራ ባልደረቦቹን ትለይና እንግዳ የሆኑት ላይ ግን ትኩረት ትሰጣለህ።
መልካም። ይሄ በመጠኑም ቢሆን የሚያስኬድ ይመስለኛል።
በጣም ጥሩ። ካመንክበት ጊዜ ሳታጠፋ አሁኑኑ ስልኮቹን አጣራልኝ። ስልኮቹን ብቻ ሳይሆን የስልኮቹ ባለቤት ማን እንደሆኑ። እኔም በዚህ በኩል ወሊሶ ለታምራት የተደወለበትን ስልክ አጣራለሁ።
እኔ ካሁን ከሆነ የምስራቹን ነግረኸኝ ብራምባር ሰብ ምንድን ነው ይሄ እንደ ተመኘኋት አገኘኋት ብዬ አዜማለሁ ብዬ ሳስብ እስቲ ጉድ ሰርተኝ ጠፍተህ ከርመህ እንደገና ተወኝ ትላለህ እንዴ? አልተወህም። አይገርምህ? አንተ እንዴት ሆንክ?
አልተሳካልኝም።
አሁንም እንዳመረሩ
አዎ ምራለች። ብርቅ እንደውም እንዳላስጨንቅ ብዬ ነው እንጂ ልነግርህ የፈለግኩት ነገር ነበር።
ምንድን ነው የምትነግሪኝ?
በእኔ ላይ የደረሱብኝ ጉዳቶች በአንተ ላይ እንዲደርስ፣ እትዬ ማህሌትንም እንዲያሳምሟት፣ ብሩኬንና እህቱንም እንዲያሳቅቋቸው አልፈልግም። ስለዚህ ጋሽ መስፍን እባክህ እሺ በለኝና ወደ ቤት ተመለስ።